በፊት በጣም ችግር ነበረ። 11 ሰዓት ተሌቱ 10 ሰዓት መጠን እየጠበቅነ ባዷችንም እንሄዳለን፣ አግኝተን እንሄዳለን። በናፍጣ ነው ሲቀዳ ያለ። ዛሬ በጣም አሪፍ ነው። አለ ወረፋ ገብተን እንቀዳለን። ያው በሌሊቱ መጠን እዚህ ተኝተን አድረን ማለት ነው የምናስከፍተው ውሃውን። ከዚያ ተከፍቶም የማያገኝም ያገኛል፣ የማያገኝም ተመልሶ ይሄዳል። አሁን በጣም አለም ነው፣ ሸጋ ነው።
ከዚህ በፊት ያው የምንቀዳ በመብራት ስለሆነ ያው ከሌሊቱ 4 ሰዓት አካባቢ 4 ሰዓት ተኩል ይለቀቃል። እስከ ሌሊቱ 12 ሰዓት ተኩል ነው ምንቀዳ። አዲስ ውሃ ከተለቀቀልን ጀምሮ ያው የመብራቱ ጋራ ብዙ ስላላገናኙት በነዳጅ ስለሆነ ያው በመስሪያ ቤቱ ወጪ በነዳጅ ስለሚገፋልን ቀን ለህዝቡ ለማከፋፈል ችለናል። እና ያው የተወሰነም ሳይሆን ሙሉ በሙሉ በቃ ችግር እየተቀረፈ ነው ማለት ይቻላል። ምክንያቱም ሌሊት ድሮ ያው መጫቶች ልጃችን በጎናቸው ይዘው ጀሪካን በጎን በጫንቃቸው ይዘው መጠው ነው ሌሊት የሚቀዱ። ልጆች እዚህ መጠው ያለቅሳሉ በብርድ። በቀን ያው አይቀዳም፣ ሌሊት ነው። ልጅ ያለቅሳል፣ እቤት ይዘረፋል። ያው ሌሊት ስለሆነ የሚቀዳ። አሁን ቀን ነው። ያው አዲስ ውሃ ከገባ ማንኛውም ህብረተሰብ በተቻለው አቅሙ በየቤቱ ለማስገባት ችሏል። አሁን ምንም የለም። በቃ ሙሉ ለሙሉ ያው 90% የውሃ ችግር ተቀርፏል ማለት እችላለሁ። በቃ ያው ከዚያ ችግር ተቀርፎ ዛሬ በማንኛውም ቤት ውሃ እየቀዳ ስላየው በጣም ደስ ብሎኛል።
ሽንዲ ከተማ በውሃ ችግር በጣም የታወቀች፣ ከዚህ በፊት ረጅም ጊዜ በውሃ ችግር ዘላለም የምትጨነቅ፣ እየሄደች ወኪሎቿ እየሄዱ ሁልጊዜ ክልልን ዞንን ከማመልከት ወደ ኋላ የማይሄዱ ናቸው። ሄደን በየጊዜው ስናመለክት የውሃን ችግር፣ የሽንዲ የውሃ ችግር ሁልጊዜ መፍትሄ የለውም። ሁልጊዜ የሽንዲ ውሃ ችግር እኛን አስመርሮናል። ከእንግዲህ ወደኛ አትምጡብን እስከሚባል ድረስ ከፍተኛ የሆነ ምሬት ከክልሉም ከዞኑም ያስከትል የነበረ፣ ህዝቡም በጣም በውሃ ችግር ተቸግሮ ጥራት የሌለውና በጣም ደህንነቱ ያልተጠበቀ ውሃ ሲጠጣ የቆየ ህዝብ ነው። አሁን ግን እንደምናየው ከሆነ በእውነቱ አባይ ኮንስትራክሽን የሚባል ውሃን በሚሰራበት ጊዜ በተባለው ጊዜ በመጨረሱና አሁን በሽንዲ ከተማ ላይ ያለው የውሃ ሁኔታ በጣም በእውነቱ እንዲያው እውነትም አልመሰለንም፣ እውነት ለመናገር እንዲያው እውነትም አልመሰለንም። ግን አሁን ችግሩ ተቃሎ ህዝቡ በየዕለቱ ውሃ እያገኘ እየተደሰተ ያለበት ወቅት ነው ማለት ይችላሉ። አዎ፣ እንግዲህ ምናልባት አሁን አንዳንድ ችግሮች ገና ያልተፈቱ ሊኖሩ ይችላሉ። ለምሳሌ የኤሌክትሪክ እንግዲህ ትራንስፎርመር ባለመምጣቱ የተነሳ ውሃውን እንግዲህ ረጅም ጊዜ ገፍቶ ህዝቡን ለማርካት የውሃ ጽሕፈት ቤቱ የተቸገረ ይመስላል። በዚህ ምክንያት ትንሽ አንዳንዴ የእርካታ ችግር አለ እንጂ ውሃ በየዕለቱ መምጣቱ አይቀርም። ግን ብዙ ጊዜም አይቆይም ውሃው፣ ምክንያቱም በነዳጅ ነው የሚገፋው የሚመስለን፣ ምክንያቱም ትራንስፎርመር የለም። በዚህ ምክንያት እንዲሁ አልፎ አልፎ ችግሮች አንዳንድ ቦታ ሊከሰቱ ይችላሉ እንጂ አሁን ከነበረው ጋር ስናነጻጽር ግን ከፍተኛ የሆነ ለውጥ አለ ማለት ይቻላል።
በዚህ በሽንዲ ጤና ጣቢያ ውስጥ ውሃን በተመለከተ በተከታታይ እዚህ ወረዳ ከገባው እንግዲህ ወደ 6 ዓመት ሆኖኛል። Almost እዚህ ጤና ጣቢያ ተሰራው ደግሞ 4 ዓመት ነው፣ ገጠር ላይ ስለነበርኩ ማለት ነው። እና 4 ዓመት ገብቼ እስካሁን ግን ውሃ አይቼ አላውቅም ነበር። 2012 ግን የዚህ 3 ወር አካባቢ ጀምሮ በሶስት side ነው ውሃውን connect ያደረጉልን ማለት ነው። አንድ በዚህ በታችኛው side በስተ ምዕራብ፣ ሁለት በስተ ምስራቅ፣ ሶስተኛ ደግሞ እንደዚህ በስተ ሰሜን በኩል ባለው connector ኡ at least በሳምንት ሁለቱ ሊቀዳ ይችላል እንደው አልቀዳም ቢባልና አሁን በተለይ በሳምንት አንዴ power ባለው ውሃ ሙሉ ለሙሉ address የምናደርግበት class ኡ አለ። አሁን ታንከሩ የምታየው ሙሉ ነው፣ እስከ ላይ ድረስ የሞላ ነገር አለ እና ለዛም ነው ውስጥ ለውስጥ ተበላሽተው የነበሩት ምንድነው ተሰርቶበት ስለማይታወቅ ነው። አሁን ግን ቀጣይ በእርግጠኝነት ውስጥ ለውስጡ የሚገናኝበት ነገር ይኖራልና ታሁን ቀደም እናቶችን አገልግሎት ስንሰጥ የነበር ነው። የሚገርመው ነገር ሳሙናም እናቀርባለን፣ ሻይ ቡናም ሲደረግ ቡና ለማፍላት እኮ እናት ውሃ ገዝታ ነው የምታመጣ ነበር። ሲደመር መቼም ደሟን እያንጠበጠበች ወደ ቤቷም አትሄድም፣ ሳይታጠቡ አይሄዱም። እናቶች ልምድ ጥሩነት ደስ የሚለው ነገርና ውሃም በየሰፈሩ የሚያውቀው በሚያውቀው ያመጣ ነበረ። የማያውቀው ደግሞ እየገዛ እያመጣ የጉድጓድ ውሃም እየገዙ ቢሆን እያመጡ እናቶቹ ለዚህ አገልግሎት ሲጠቀሙ ነበር። ግን ከዚህ 3 ወር በኋላ ግን አሁን እግዚአብሔር ይመስገን ለወረዳውን ማመስገን ያስፈልጋል። እስከ ክልል ድረስ የወንበርማ ወረዳ በውሃ ችግር እስከ ክልል ድረስ ትልቅ ጭቅጭቅ የነበረበት ነው እና በዚህ ወቅት በነበረበት ወቅት ያም ሆኖ እልባት አልነበረም እና በዚህ አመት ግን ይህ አዲስ ውሃ በተለይ በተተከለበት ወይም ደግሞ ከተዘረጋ ጀምሮ እስካሁን ድረስ ለተከታታይ 3 ወር እናቶችም ሆነ ተቋሙ ራሱ ጤና ጣቢያው ጽዳት በሙሉ አሁን ትክክለኛው መንገድ በሆነ መንገድ የውሃ አንድም ችግር የለም።
እንግዲህ የሽንዲ ከተማ የንጹህ መጠጥ ውሃ ጉዳይ ለበርካታ ዓመታት በችግር የቆየ፣ ህብረተሰቡ በጣም ሲሰቃይ የቆየበት ሁኔታ አለ። ይህንንም የክልሉ ቢሮ የከተማ ማህበረሰብም ባለው እንትን ለተከታታይ ዓመታት ማለት ይቻላል እየሄደ ለክልሉ ቢሮ ያመለከተበት ሁኔታ አለ። ቢሮውም እስከ ቦታው መጥቶ አጽንቶ አይቶ ትክክለኛ የውሃ ችግር እንዳለና ህብረተሰቡ በንጹህ መጠጥ ውሃ በጣም ተቸጋሪ እንደሆነ አጽንቶ ፕሮጀክት አምጥቷል፣ በውሃ ቢሮ በኩል ማለት ነው። ይሄም ፕሮጀክት የጀመረው እንግዲህ በ2010 መጋቢት ወር ላይ ኮንትራክት ውል ይዘን ጀምረን በ2012 ላይ ታህሳስ ወር አካባቢ ላይ ጊዜያዊ ርክክብ አድርገናል። ይህንም ርክክብ አድርገን እንግዲህ እንደሚታወቀው የነበረውን የንጹህ መጠጥ ውሃ ችግር በጣም ማለት ይቻላል እየቀረፈልን ይገኛል። ይሄ አዲስ ፕሮጀክት ማለት ነው። እንግዲህ ከዚህ በፊት የነበረው የንጹህ መጠጥ ውሃ ስናየው የከተማውን ማህበረሰብና የአቅርቦቱን ጉዳይ ስናየው በጣምና በጣም የማይጣጣም የማይገናኝ ነው። ምክንያቱም የሚቀርበው ውሃ 4.5 ሊትር በሰከንድ ነው። የከተማችን ማህበረሰብ ደግሞ ወደ 50 ሺህ የሚሆን ማህበረሰብ አለን። ይህንን demand ና supply ስትሰራ ጭራሽና ጭራሽ even በ demand ደረጃ 1 ሊትር እንኳ አንድ ግለሰብ በቀን የማያገኝበት ሁኔታ አለ። ይህንን ዛሬ ላይ ስናየው እንግዲህ ምናልባት የከተማውን ማህበረሰብም check ማድረግ ይቻላል። በርካታ ለውጦች አሉ። አሁን ባለው ደረጃ እንደ ተቋሙ ስንገመግመው ማለት ይቻላል በ actual demand ላይ የሚደርሰው ውሃ ወደ 66% ነው። በ access ደረጃ ደግሞ 92 ማለት በተደራሽነቱ 92% ነው። ይሄ ማለት ምንድን ነው? በ actual ስንሰራ በእያንዳንዱ የቆጣሪ ደንበኛ አምስት ሰውና ከዛ በላይ ይዛል ተብሎ ይታሰባል። የፎሴቶችንና የቦኖዎችን ስንጨምር በዛ ደረጃ የሚሰላ ነው። በ access ደረጃ ግን የአጠቃላይ የ distribution line ኦች በከተማ ውስጥ የተዘረጉትን በተለይ አሁን አዲሱ ፕሮጀክት የዘረጋቸው መስመሮች ወደ 35 ኪሎ ሜትር ያህል ነው በከተማ ውስጥ የዘረጋቸው ውሃ መስመሮች። ይህንንና ነባሩን አድርገን ስንሰራው 92% የ access ሰው ቆጣሪ ቢያገባ የሚያገኝበት ደረጃ አለ ማለት ነው። ምናልባት ቦኖች ከዚህ በፊት ያሉን ቦኖች ስምንት ናቸው። አሁን ላይ ግን በከተማ 15 ተጨማሪ አዲስ ቦኖ አለ። 8 19 አዲስ ቦኖ አለ። ስምንት ነባር ቦኖ አለ። በአጠቃላይ 27 ቦኖዎች አገልግሎት ይሰጣሉ ማለት ነው። አራት ቦኖዎች ለ source ኡ ባለበት ቦታ የገጠር ቀበሌ ማለት ጉድጓዱ ያለበት ቦታ ላይ ተጠቃሚ መሆን ስላለባቸው አራት ቦኖ ሰጠናል። ስለዚህ እነሱም በዚህ ፕሮጀክት ተጠቃሚ ናቸው ማለት ነው። ዘላቂነት ደግሞ አሁንም ቢሆን የክልሉ ቢሮ ማህበረሰቡም ጥያቄውን አቅርቦ ይሄ ብቻ ይፈተዋል ተብሎ ስላልታሰበ ቁጥር 3 የንጹህ መጠጥ ውሃ ፕሮጀክት አለ አሁን እየተሰራ ያለው። ይሄ ደግሞ 18 ሊትር በሰከንድ የሚያመርት ነው። በጣም ትልቅ ሀብት ነው። አሁን ሁለቱ የሚሰጡት ነባሩ 4.5 ሊትር በሰከንድ ትሰጣለች።
አዲሱ 14.5 አለ፣ በድምሩ 19 አለ። ሲደመር ይሄን አዲሱን ስንጨምር በዚህ 2 ወር ውስጥ ይገባል ብለን እናስባለን። ውሉም የ7 ወር ስለሆነ በድምሩ 37 ሊትር በሰከንድ ምርት አለን ማለት ነው። ይሄን ስናደርግ almost ማለት ይቻላል 95 እና ከዛ በላይ የህብረተሰቡን ችግር መፍታት ይቻላል። በመንግስት ደረጃ ትንሽ እኛም የምንጠይቀው ከወረዳ ጀምሮ እስከ ክልል እየጠየቅን ያለ ነው። አሁን በጣም እኛም ችግር ላይ ያለ ነው ምንድነው፣ አዲሱ ፕሮጀክት አሁን እየሰራ ያለው በጊዜያዊነት የተቀበልነው በነዳጅ ነው የሚሰራው። ይሄ ጀነሬተር በሰዓት 16 ሊትር ነው የሚበላው። ይሄንን 8 ሰዓት ስታሰራው almost በቀን 100 ሊትር አካባቢ ይፈጃል። ይሄ ማለት በወር ስታሰላው በወጪ ደረጃ እኛ በፋይናንስ ደረጃ አሁን ያለው ከ110 እስከ 120 ድረስ፣ 110 ሺህ ወይም 120 ሺህ ድረስ በወር እየጨረስን ነው። ይሄ ደግሞ በዛ ደረጃ እንግዲህ ያለን የመንግስት ተቋም አይደለም፣ ከህብረተሰቡ የምናገኝ ነን። ይሄን ተቋሙን ለማሳደግ ትንሽ ወደ ኋላ እየሳበን ያለ። ስለዚህ እንደ ክልልም የትራንስፈርመር ጉዳይ አንደኛ የውል አካል ነው። የውል አካል ስለሆነ ቢሮውም በደንብ አጽንኦት አድርጎ ይህንን ችግር ቢፈታልን ተቋሙም በደንብ ያድጋል፣ ህብረተሰቡም ደግሞ በዛው ልክ ችግሩ ይፈታለታል።